ፍቅረኛ አለሽ እንዴ?
አዎ፣ ፍቅረኛ አለኝ።
ቆንጆ ራት በላን። I like taking myself on a date። ከኢየሱስ ጋር አብሮ date ማድረግ በጣም ነው ደስ የሚለው።
ስለ ፍቅረኛዬ ልንገራችሁ። ፍቅረኛ አለኝ። ኢየሱስ ይባላል። ኢየሱስ ይባላል።
መቼስ ይሄ ቲክቶክ የማያመጣብን ጉድ የለም። እኚህ የፕሮቴስታንቱ ቲክቶካውያን ድድብናቸውን በየቀኑ አንድ ደረጃ ከፍ እያደረጉት ነው የሚመጡት። አንዷ ዛሬ ከኢየሱስ ጋር date አለብኝ፣ ቀጠሯችን ቦታም ቀድሞኝ ደርሷል ትላለች። ሌላኛዋ ደግሞ ፍቅረኛ ኢየሱስ ነው፣ እኔ አፈቅረዋለሁ፣ እሱም በጣም ያፈቅረኛል ስትል ምን ያህል ለቃል የሚያጸይፍ፣ አይምሮን የሚረብሽ ድርጊት እንደሚያደርጉ ተመልከቱ። ቪዲዮቸውን እንመልከት።
ፍቅረኛ አለሽ እንዴ?
አዎ፣ ፍቅረኛ አለኝ፣ ግን እዚህ አይደለም። ግን ይመጣል፣ ነግሮኛል እንደሚመጣ። በጣም ነው የሚወደኝ። በጣም ነው፣ ከኔ በላይ ነው የሚወደኝ። ቀድሞ የሚወደደኝ እሱ ነው። አሁን ያለው ሩቅ ሀገር ነው። ለእኔ ቤት እየሰራልኝ ነው። ሲወስደኝ ሲመጣ ምኖርበትን ቤት ሊሰራልኝ ሄዷል። ግን ይመጣል፣ ይወስደኛል። ይሄ ፍቅረኛዬ ቃሉን የማያጥፍ ነው፣ እንደ ሌሎቹ አይደለም እና ኢየሱስ ይባላል። ይመጣል፣ ይወስደኛል። እዚህ ሁላችንም እንደ ሙሽራ ነን። ሁላችን ያለነው እንደ ሙሽራ ነው። ኢየሱስ ደግሞ ይመጣል፣ ይወስደናል። ቃል እንደገባልን፣ እንደተናገረው፣ እወለዳለሁ ብሎ እንደተወለደ፣ ሞታለሁ ብሎ እንደሞተ፣ እነሳለሁ ብሎ እንደተነሳ ደግሞ እመጣለሁ ብሏል፣ ይመጣል። ስለዚህ ፍቅረኛ ኢየሱስ ነው።
Date አብረን እንሂድ። እንደምታውቁት እንግዲህ LA ነኝ ያለው። በጣም የሚገርም transition ያለው ቪዲዮ ልሰራላችሁ ነበር። እዩት ይሄንን ዛፍ እንዴት እንደሚያምር፣ ከሩቅ እግር ያለ ነው። ከዛ በሱ distracted ሆንኩ። ሌላ ጊዜ ሞክረዋለሁ ይሄንን edit። አብሮኝ ነበረ የሄደው፣ ቀድሞኝም ደርሷል። Dinner date ነው። ፊየስታ የሚባል በጣም ነው Mexican food የምወደው። ከዛ table for two አልኩኝና ለሁለት table ተሰጠ። እንደ appetizer ደግሞ chips and salsa አምጥተውልን ነበር። እዚህ በምቆይበት ጊዜ በሙሉ ብዙ taco place ኦችን discover ማድረግ ፈልጋለሁ። ምግቤ መጣ። እኔ ብቻ ነበረ ምግብ ያዘዝኩት። Said wine, I said no፣ አሁን ኃጢአት ነው፣ ድሮ ነበር አልኩት። የልብ የልባችንን እያወራን ይሄንን የመሰለ ቆንጆ ራት በላን። I like taking myself on a date። ከኢየሱስ ጋር አብሮ date ማድረግ በጣም ነው ደስ የሚለው።
Single ነቴን በጣም ነው romanticize ማድረገው፣ በጣም ነው enjoy ማድረገው።
አንዲት ሴት መታ አበባ ባሎች like couple ሆኖ የተቀመጡት ጋር እየሄደ ለወንድየው like አበባ ግዛላት ምናምን ትላለች። አበባ ሻጭ ናት። ከዛ ለምንድን ነው እኔ ጋር ያልመጣችው? አበባ አድርጎ ፈጥሯታል፣ ለዛ ነው የማይገዛላት ብላ ነው መሰለኝ የተወችው። ብቻ the food was so good፣ በጣም ነበር የሚጣፍጠው። የ chicken fajita ነበር ያዘዝኩት። It was a lot፣ ግማሽ ራሱ መብላት አልቻልኩም። ከዛ ምግባችንን ስጨርስ ደግሞ የሚያስፈልጉኝ ነገሮች ነበሩ። Shopping ልውሰድሽ አለኝ። No ራሴ ኧረ አይገባም ምናምን ብዬ በቃ እሺ ብዬ ሄድኩኝ። ትንሽ እየጨለመ ነበር። ካጠገቡ ግን Target ስለነበር እዛ ያው እኔ ነኝ የከፈልኩት፣ ግን እሱ በሰጠኝ ብር ነው የከፈልኩት። I really enjoy him የኔ ጌታ። I love being with him without any distraction። በቃ በጣም personal time ማሳለፍ ደስ። ለማንኛውም ይሄ መነቃቂያ ይኖራችሁ፣ enjoy አርጉ ህይወታችሁ። Married ስትሆኑ ደግሞ ሌላ responsibility ይመጣል። ስለዚህ እቺን ለማስተላለፍ ነው። ስለሰማችሁኝ አመሰግናለሁ። ወደ ማታ ወደ ቤት መልስ ነኝ። Have a blessed day።
ስንገልጠው፣ ፍቅሩን ስናወራ፣ ምንም ወዳጅነቱን አፍቃሪነቱን ለመግለጽ ቃላት እንኳን ብናጣ እንደ ቆሎ ጓደኛችን date እያደረግኩት ነው የሚል ተልካሻ ቃላት መጠቀም አለብን ብዬ አላምንም። ምንም ቢወደን፣ ምንም ከሰማይ ሰማያት ስለኛ በደልና ኃጢአት ሰው ሆኖ በቀራንዮ መስቀል ላይ ቢሰቀልም ኢየሱስ እርሱ የእግዚአብሔር ልጅ ፈጣሪያችን፣ አምላካችን፣ ጌታችን፣ መድኃኒታችን ነው። በእኛና በእሱ መካከል በጣም ትልቅ ርቀት አለ። እሱ የፈጣሪ ያክል ከፍ ያለ ነው፣ ፈጣሪ ነው። እኛ ደግሞ በጣም ዝቅ ብለን፣ ከሱ በጣም እጅግ በጣም ዝቅ ብለን ፍጥረቶቹ ነን። ይህችንም እህታችንን ተመልከቷ።
ሰላም፣ እንዴት ናችሁ ቤተሰቦቼ? ዛሬ እንግዲህ በብዙዎቻችሁ ጥያቄ መሰረት ስለ ፍቅረኛሽ ንገሪን፣ ፍቅረኛ አለሽ ወይ ምናምን እያላችሁ ስጠይቁኝ ነበርና ለመናገር ወስኛለሁኝ። ስለ ፍቅረኛዬ ልንገራችሁ። ፍቅረኛ አለኝ፣ ፍቅረኛ አለኝ። በጣም ነው የምወደው።
ግን እሱ ነው ቀድሞ የወደደኝ እና በጣም ብዙ ለፍቶብኛል፣ አሰቃይቼዋለሁ። አስቸጋሪ ሰው ነኝ በባህሪ እንደምታዩኝ፣ ምናልባት እናንተ social media ላይ ስለምታውቁኝ ነው እንጂ አስቸጋሪ ነኝ። በጣም ነጭናጫ ነኝ እና በጣም አስቸጋሪ ነኝ። ያንን ሁላ ነገር ታግሶ ረጅም ጊዜ ለፍቶብኛል እና አሁን እዚህ አይደለም ግን ይመጣል እና በጣም ነው የምወደው። ፍቅር ከያዘኝ በኋላ ግን በቃ ህይወቴን ያላሱ ማሰብ በጣም ነው የሚከብደኝ እና በጣም ነው የምወደው። ብዙ ነገሬ ነው። በጣም ብዙ ነገሬ ነው። አላውቅም የስንቶቻችሁ ፍቅረኛ ህይወቱን እንደሰጣችሁ። ለእኔ ግን ፍቅረኛ ህይወቱን ሰጥቶኛል። አምነዋለሁ። በጣም ነው የማምነው። ካለበት ሀገር ሊወስደኝ ይመጣል። እሱ ወደሚኖርበት ሀገር ሄዳለሁ። ቃል ገብቶልኛል የተሻለ ህይወት ከሱ ጋር እንደምኖር ቃል ገብቶልኛል። እሱ ያለበት ሀገር በጣም የተሻለ እንደሆነ እና ቤት እየሰራልኝ እንደሆነ፣ የሚያምር ቤት እና እዚህ ምንም እንዳለፋ ነግሮኛል። እና ለጊዜው አገለግላለሁ፣ እማራለሁ። በቃ አላ just ብዙ አለፋም፣ የተወሰኑ ነገሮችን መስራት ያለብኝ ነገሮች እስከዛ ሰራለሁኝ እንጂ አልጨነቅም። በጣም የሚያምር ቤት ነው የሚሰራልኝ። ሀብታም ነው፣ ሀብታም ነው በጣም። ሰጥቶ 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 አያልቅበትም። በእውነት አያልቅበትም። ቸር ነው፣ የዋህ ነው። ስታዩት ትወዱታላችሁ። በጣም ነው የምትወዱት። በቃ ደስ ይላችኋል። እኔ አምነዋለሁ በኢየሱስ ስም በጣም ነው የማምነው እና በጣም ነው የምወደው። ስለሱ ሳስብ በቃ ውስጤ ይዘላል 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 እና ደስ ነው የሚለኝ። ድሮ መናገር አልፈልግም ነበረ ስለሱ። አሁን ግን የትም ቦታ ብትጠይቁኝ እነግራችኋለሁ። እና ኢየሱስ ይባላል። ኢየሱስ ይባላል።
ይህንን ሁሉ የፍቅር ቋንቋ የምትናገረው ኢየሱስ ነው ፍቅረኛዬ ለማለት ነው። በነገራችን ላይ የእግዚአብሔር ልጅ የክርስቶስ ኢየሱስ አፍቃሪነት ለሰው ሁሉ የተገለጠ ቢሆንም በትክክል ግን ኢየሱስ ክርስቶስ ሙሽራዬ ብሎ የሚጠራት ቤተ ክርስቲያንን ነው እንጂ ግለሰቦችን አይደለም። ደግሞ ወደ ሰማይ ስንሄድም የበጉ እራት ላይ የምትታደመው ቤተ ክርስቲያን ናት። ቅድስት ናት፣ ብጽዕት ናት፣ የፊት መጨማደድ የሌለባት የራሱ የሆነች ሙሽራ ናት። እግዚአብሔር ራሱ ሲያቀን በህብረት ውስጥ ነው የሚያቀን። እውነት ነው፣ በግል ከእግዚአብሔር ጋር ህብረት ሊኖረን ይችላል። ግን በአካል ውስጥ የሚያቀን እግዚአብሔር እንጂ በነጠላ ብቻችንን የሚያቀን፣ ከህብረት የተነጠልን ሆነን የሚያቀን እግዚአብሔር የለም። እግዚአብሔር ልጅ ኢየሱስ ክርስቶስ የቆሎ ጓደኛችን አይደለም። ዝም ብለን እየዘገን ነው አናወራ።
መጽሐፍ ቅዱስ እንዲህ ይላል፣ ምሳሌ 19 ላይ እግዚአብሔርን መፍራት ወደ ሕይወት ይመራል፣ የሚፈራውም ጠግቦ ይኖራል፣ ክፉ ነገርም አያገኘውም። ለሚያፌዙ ሰዎች ፍርድ ተዘጋጅቶላቸዋል ይላል። ተመልከቱ፣ እኛ ኦርቶዶክሳውያን ለኢየሱስ ክርስቶስ ምን አይነት ክብር እንዳለን፣ ምን አይነት ፍራቻ እንዳለን፣ ስንጠራው እንኳን ጌታችን መድኃኒታችንና አምላካችን ኢየሱስ ክርስቶስ እያለን በፍርሃት በመንቀጥቀጥ ነው የምንጠራው። በፕሮቴስታንቱ በኩል ደግሞ ኢየሱስን ቀለል በማድረግ ምን ያህል እንደሚያራክሱት፣ ምን ያህል እንደሚያወርዱት ተመልከቱ። አከበርን ብለው ከክብሩ ዝቅ ሲያደርጉት ይህ በጣም ለአእምሮ የሚከብድ ነው። ሎቱ ስብሐት።
ለምሳሌ ከኛ የበለጠ በአካል የሚያውቁት እና ሐዋርያው ቅዱስ ጴጥሮስ በሁለተኛው ጴጥሮስ ምዕራፍ 1 ቁጥር 1 ላይ ሲናገር ኢየሱስ ክርስቶስ ባሪያና ሐዋርያ የሆነው ስምዖን ጴጥሮስ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘው ጋር የተካከለ ክብር እምነት ላገኙ ብሎ ደብዳቤውን ይጀምራል። ራሱን ባሪያ አድርጎ ነው የሚጠራው። ሐዋርያው ጳውሎስን ብትመለከቱ በእያንዳንዱ የመጽሐፍ ቅዱስ መግቢያ ሰላምታዎቹ ላይ የኢየሱስ ክርስቶስ ባሪያ፣ የእግዚአብሔር ባሪያ እያለ ነው ራሱን የሚጠራው። ምንም እንኳን እነዚህ ሐዋርያት ኢየሱስ ክርስቶስን በዓይናቸው ያዩ፣ የተገለጠላቸው፣ መልእክት አስታጥቆ ለትውልድ ያስነሳቸው አምላካቸው፣ ጌታቸው፣ ወዳጃቸው፣ ቅርባቸው ቢሆንም ግን ልካቸውን አውቀው ነው ደብዳቤ ሲጽፉልን ባሪያ ነን እያሉ የጻፉት። ምንም ብትቀርቡት የእርሱ ባሪያዎች ናችሁ እንጂ ብትቀርቡት ባሪያነታችሁን በጠበቀ መልኩ ነው። ምንም ብትወዱት አምላክነቱን ጌትነቱን ባከበረ መልኩ ነው። የዚህ ደግሞ ችግር ዘማሪዎች ላይ ሁሉ አለ። አንዳንድ ዝማሪዎች ስትመለከቷቸው የኔን ቆንጅዬ እዩልኝ፣ እዩልኝ አለባበሱን፣ እዩልኝ ቁመናውን ምናምን ትላለች እህታችን ሊሊ ስትዘምር። አያችሁ፣ የሆነ ጾታዊ ፍቅር ውስጥ ያሉ ወንድና ሴቶች ፍቅራቸውን በሚገላለጹ መልክ ፍቅራችንን እንዳንገልጽለት መጽሐፉን የጻፉልን ቀደምት ከሱ ጋር ህብረት ያላቸው ወደ ዓለም ሁሉ ልኮ ወንጌልን ያሰበካቸው ሐዋርያት በዚህ የወረደና ተልካሻ በሆነ ቃላት ጌታቸውን ሲያወድሱት ሲያቆላምጡት አትመለከቱ። ለምን? መጽሐፍ ቅዱስ የሆነ ስነ ምግባር፣ መጽሐፍ ቅዱስ የሆነ የክብር ልክ ስላለ እና እግዚአብሔር የቆሎ ጓደኛችን አይደለም ልላችሁ ነው።
በተጨማሪ ዕብራውያን 12 ላይ እንዲህ ይላል፣ ስለዚህ የማይናወጥን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ፣ አምላካችን በእውነት የሚያጠፋ እሳት ነውና ይላል። ስለዚህ እግዚአብሔር በክብሩ አይደራደርም፣ የሚያጠፋ እሳት ነው። ምሳሌ 14 ላይ ሰው ከሞት ወጥመድ ያመልጥ ዘንድ እግዚአብሔርን መፍራት የሕይወት ምንጭ ያድርግ። ስለዚህ እግዚአብሔርን በፍርሃትና በመንቀጥቀጥ ዝቅ በማለት ነው ልናመልከው የሚገባው እንጂ ቤትም ባገኘነው ቦታ ላይ ሁላ እንደ እኩያችን እያደረግነው ከክብሩ ዝቅ ልናደርገው አይገባልም። ለእነዚህ ለእህቶቻችን ማስተዋልን ይስጥልን። ሌላ ምን ልንል እንችላለን?